ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሶስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ዓለም፣ ምክሕ የወዲህኛው ዓለም ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው ዓለም መድኃኒት የወዲህኛው ዓለም ክብር።
ወመሰረተ ንጽሕነ።
መሰረት የወዲያኛው ዓለም ንጽሕ የወዲህኛው ዓለም ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም
አክሊለ ምክሕነ።
በዚህን ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። ዳዊት ምንም ስርወ መንግስት ብትባል የዘውዳችን አስገኝ የዘውዳችን መገኛ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድኅነታችን አስገኝ የድኅነታችን መገኛ መሆን አልተቻለህም።
ወመሰረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን መገኛ የንጽህናችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ የአብ አካላዊ ቃልን በወለደችልን፣ ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃል በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም አክሊሎሙ ለሰማዕት የሚባል ጌታ፣
አክሊለ ምክሕነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ፣
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራሁ የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። ከትናንት ዛሬ ቢለምዳት ስሟን ማርያም ብሎ ጠራው። በሰኞ ውዳሴ ማርያም የሚል የለምና በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው እንዲጠሩት። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋና ሀብት ሆና ተሰጣለች። ፍጻሜው ግን ለሁላችንንም ጸጋ ሀብት ስታሰጠን ትኖራለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልካ ቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጻ ስጋ በንጻ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። ቤተ እስራኤል ማለት 10ሩ ነገድ፣ ቤተ ይሁዳ ማለት ሁለቱ ነገድ፣ 12ቱ ነገድ ባንቺ ይደሰታሉ ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ፣ በሰውና በእግዚአብሔር መካከል የምትለላክ ማለት ነው። አንድም ማርያም ማለት ልዕልት ማለት ነው፣ ከፍ ያለች ማለት ነው። አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ከፈጣሪ በታች ከፍጡራን በላይ ናትና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት እመብዙኃን የብዙዎች እናት ማለት ነው። አብርሃም ማለት የብዙዎች አባት ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን የባህሪ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለውታልና።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
በማይመረመር የማይመረመር የመውለዷ ስራ ድንቅ ነው። አንድም ዘኢይትነገር ይላል፣ አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ከወለድሽው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለበውን በልቦናችን ሳይብን አሳድሪብን።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ
በሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና።
መጽአ ወአድኀነነ።
አንድም በሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ
በመንፈስ ቅዱስ ፈቃድ እስመ መጽአ ሲል ነው።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጻ ስጋ በንጻ ነፍስ ፍጽምት የምትሆኝም እመቤታችን በድንግልና ላይ ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አዳም ስሑት ፍጥረት ነው አይፈጠር ብለዋል። ወልድ ይፈጠር እኔ እዋሰዋለሁ ብለዋል። ኋላ መጽሐ በኩር ይላል፣ በዋስነቱ በግድ መጣ ብለዋል። በሶስቱ ፈቃድ ሰው እንደሆነ ለማጠየቅ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለ። ይህስ ምን ይዘው ተነስተዋል ቢሉ በእርገተ ኢሳይያስ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመላከ ሞት ከሚለው አጠገብ ተሃበዮ የሚል ቃል አለ። ዋስ ሆነው የሚል አለ። ይህንንም ሰለስቱ ምዕት በሃይማኖተ አበው እመቦ ዘይቤ ተሃበዮ ለአዳም ቅድመ ይፍጥሮ ውጉዘ ለይኩን ብለው ረግመውታል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ውስቴታ ለምድር ቢል የተመቸ ነው መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘይበጽሕ ብሎ ውስቴታ ለውስቴታ ለምድር ቢል የተመቸ ነው። ከምድር እስከ ጠፈር ደርሰሽ ከምድር እስከ ጠፈር ደርሳ በላዩዋ ላይ ዙፋን ተዘርግቶባት መላእክት ሲወጡባት ሲወርዱባት ያዕቆብ በሎዛ ምድር ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ መንገድ ላይ ጊዜው መሸበት። ድንጋይ ተንተርሶ ተኛ። በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ በመሰላሏ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ተመልክቷል። ዛቲ ይእቲ ኆኅታ ለሰማይ ዘይታነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባት ሂዷል። ይኸውም ትንቢት ለጊዜው ከ46 ምኩራብ አንዱ ታንጾባታል። ፍጻሜው ግን ሰዋስው የእመቤታችን እብን የትንቢተ ነቢያት ያቺ በዚያች ጸንታ እንደተገኘች እመቤታችንም በትንቢተ ነቢያት ጸንታ የመገኘቷ ምሳሌ ኦ ድንግል አምሳል ወትንቢት እንዲል ዙፋን የማይጸኗ ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ማይጸኗን ዓለም አድርገው 9 ወር ከ5 ቀን ቅዱስ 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 ብለው ፈጣሪያቸውን የማመስገናቸው ምሳሌ ያዕቆብ የጳጳሳት እብን የታቦት ዘይት የቅባ ሜሮን ሰዋስው የመስቀል መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ሰው ሳይሆን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ መላእክት አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ መላእክቱ የሚወጡ የሚወርዱ ሆነዋል። አንድም ያዕቆብ የቀሳውስት እብን የአሕዛብ ዘይት የቅባ ሜሮን ሰዋስው አይለወጥም። የመስቀል መላእክት ሲወጡባት ሲወርዱባት ማየቱ የወረዱ ሰው አምላክ ሆነ፣ ያረጉ ሰው አምላክ ሆነ የማለት የወረዱ አምላክ ሰው ሆነ፣ ያረጉ ሰው አምላክ ሆነ የማለታቸው ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባህርየ መለኮቱን ስጋሽን አላቃጠለም። አንድም አላቃጠለም። አንቲ ውእቱ ዕፅ ላለ አንድም አላቃጠለም እኮ። ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ፣ ሐመልማሉ ነበልባሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው እንደ ሰምና እንደ ፈትል ሲዋሃድ አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርቦ መረዳት ይገባል ብሎ በጎቹን ከፈረሰ ግንብ ዘግቶባቸው ሂዷል። ለጊዜው የሰው ገንዘብ ናቸውና እንዳይጠቡ፣ ፍጻሜው ግን መንፈሳዊ ጥበብ በሻችሁ ጊዜ አንድ ሆናችሁ ሂዱ ለማለት ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር እንዲል። አንድም ሙሴ የመናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሰጣችሁ ሂዱ ለማለት በሄደም ጊዜ 40 ክንድ ሲቀረው ከነበልባሉ ድምፅ ተሰምቷል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ ብሎታል። ለጊዜው ስርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ፊት ይቅርና ከምድራዊ ንጉሥ ፊትም ቢሆን በአጭር ታጥቆ ትምህርተ መስቀል ለብሶ መግባት እንዲገባ ለማጠየቅ። አንድም ደብረ ሲና ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ትምህርተ መስቀል ለብሶ መግባት እንደሚገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት፣ ወደ ጉባኤ ቤት ሲገቡ ጉባኤ ቤት ሥጋዌ ወልደ እግዚአብሔር ብሉይና ሐዲስ ይመሰጠርባታልና ወደ ጉባኤ ቤት ሲሄዱ ጫማን አውልቆ ትምህርተ መስቀል ለብሶ መግባት እንደሚገባ ለማጠየቅ። አንድም ታዝዘህ የምትሄድባት ግብፅ አስፈሪ ነችና አሣእነ ፍርሃትህን በልቦና የተጫማኸውን የፍርሃት ጫማ አውልቀህ ጣለው ማለቱ ነው። አንድም ከግብፅ ተመልሰህ የምትሰራልህ ሕግ አስፈሪ ናትና ጥንቆላህን ተወው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተወው ሲለው ነው። ይኸውም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልም መከራውን ሱባኤ ገብተን እናርቀው ያለማለታቸው ምሳሌ፣ ነበልባሉ ሐመልማሉ እንዳላቃጠለው መከራውም እስራኤልን ጨርሶ ያለማጥፋቱ ምሳሌ። አንድም ሐመልማል የእመቤታችን፣ ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው። አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበዘመዱ እንዲል ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ የማስከኞ እርሻ አንቺ ነሽ። ገራህት እመቤታችን ፍሬ የጌታ ምሳሌ። አንድም ገራህተ አብርሃም የአብርሃም እርሻ አንቺ ነሽ። ይቺ ገራህተ አብርሃም በውስጧ ሰው ይቀብሩባታል፣ ባፋ ዘር ይዘሩባታል። ይህስ በዓተ ካዕበትነት ያላት እልፍኝ አዳራሽ ናት ብሎ የዕለቱን ይቀብሩባታል፣ የሰነበተውን ያርቁባታል። ያቺ ሁለት ግብር እንዳላት እመቤታችንም ሁለቱን መስተጻርርነት ሁለት የማይስማሙ ነገሮችን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አላት። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ፊትህን ተገልጠህ እየው አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት መቆየት የሚቻለው የለም አለው። እንግዲያ ያንተ ባለሟል መሆኔ በምን ይታወቃል አለው። ገበሬ ካልጣረባት ካልጋረባት፣ ገበሬ ካልጣረባት ካልደከመባት እርሻ የበቀለች ንጹሕ ስንዴ ሰውተህ እገለጥልሃለሁ ብሎታል። ለጊዜው ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋል።
ሙሴ የዋህ ነው ይሆናል ብሎ በልቦናው ሲወጣ ሲያወርድ ኑሯል። ፍጻሜው ግን መስዋዕት ሁኜ በምቀርብበት ጊዜ እገለጥልሃለሁ ማለቱ ነው። ይኸውም አልቀረ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን ጉባኤ ዘርግተው ደቀ መዛሙርቱን ሲያስተምሩ ተገልጦላቸው የብረት አልጋ የብርትም ይላሉ ያንን አፈር ሞልቶ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድልቶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ተገኘ።
አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ።
ዮሴፍ በየጊዜው የከበረብሽ ድል በአንቺ ነሽ። አንድም ዮሴፍ እየጸፋ የከበረብሽ ድል በአንቺ ነሽ። አንድም ዕብራዊ ዮሴፍ የተወዳጃች ሳጥን አንቺ ነሽ። ከዕለታት አንድ ቀን ዕብራዊ ዮሴፍ ገበያ ወጥቶ ሳጥን እንደተቆለፈች አግኝቶ እንደተቆለፈች ገዝቶ ከቤት ከፍቶ ቢያያት ዕንቁ አግኝቶባታል። ይኸውም ምሳሌ ነው። ሳጥን የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም ዮሴፍ አረጋዊ በደመ ትሩፋቱ የተወዳጃች ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ ያገኘባት
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው። ወልድ ይትሜሰል በዕንቆ ባሕሪ ስጋሃ በስጋሃ ወብርሃና በመለኮቱ እንዲል።
ተጸውረ በከርስኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርስኪ ወወለድኪዮ ውስተ ዓለም ሲል ነው። 9 ወር ከ5 ቀን በማኅፀንሽ ወስነሽዋልና በዚህ ዓለምም ወልደሽዋልና።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጦላቸዋል። መላእክት ትንቢቱ ለመላእክት ተገልጦላቸዋል። መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮልን ሲሉ የተደርጎላቸው ደስ ብሏቸዋልና። አንድም የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል፣ በንጽህና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም ተፈሥሒ
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የእግዚእ እናቱ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማድ አንስ ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና። ተወክፍዎ ሰብአ ፌንቆ እንዲል ፍስሐ ኩሉ ዓለምን ለመልአኩ የሰጡ እንደሆነ ተፈሥሒ ተፈሥሒ ብሏት እመቤታችን ሶስት ጊዜ ተፈሥሒ ተፈሥሒ ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ጌታ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በባህሪ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ እርጉም ንስጥሮስ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብ ብሏት ነበርና። አንድም ድሉተ ሲል ነው። አምላክን ለመውለድ በቅተሽ ተገኝተሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያው መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እንተ አጥበውኪ
ወድቆ ይነሳል በልጅ ዘግይቶ ይከብሯል በልጅ እንደሚባለው ሰሎሞን የሚባል ባለ አእምሮ ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። እንዴት የማይገባ ስራ ሰርቼ ከአበው አንድነት እለያለሁ ብሎ ሱባኤ ገባ። ንጽሐ ጠባዩ ያላደፈባት ንጽሕት ደም ከአዳም አካል ወደ ሴት ተቀዳች። ከሴት ሲወርድ ሲዋረድ ከኖህ፣ ከኖህ ሲወርድ ሲዋረድ ከአብርሃም፣ ከአብርሃም ከይስሐቅ፣ ከይስሐቅ ከያዕቆብ፣ ከያዕቆብ ከይሁዳ፣ ከይሁዳ ሲወርድ ሲዋረድ ከእሴይ፣ ከእሴይ ከዳዊት፣ ከዳዊት ከአንተ፣ ከአንተ ከሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የወለደ እሷን የጸነሰ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። አሁን ንጽሕት ደም የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ስጋ ወደሙን ለምእመናን በየጊዜው የሚመግብ ጌታን ጥበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አላት እመቤታችን በማይገቦ ተጠምቀው ስጋ ወደሙን ተቀብለው ከብረው ገነው የሚኖሩ ከእሷ በተገኘው ስጋ ነውና። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ። እኛ የእመቤታችን ስራ የዮሐንስን ስራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ትለመኝልን ዘንድ ኃይለ ልቦናችንን ወደ አንቺን እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለሱ ቢሆንማ ኑሮ ለምኝንና ትለምኝልን ዘንድ ኃይለ ልቦናችንን ወደ አንቺ እንሰቅላለን ብሎ አፍዝዞ ባልተወው ነበረ።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ጌታ ከሚመግብ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ
አምላክን የወለድሽ እመቤታችን
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚሆን ምስጢረ ተዋህዶ በአንቺ ቢደረግ ንጉሥ ክርስቶስን ወለድሽልናልና ድንግል ለምኝልና ትለምኝልን ዘንድ ኃይለ ልቦናችንን ወደ አንቺ እንሰቅላለን። አንድም ድንግል።
ኦ ድንግል። ኦ ቅድስት።
ቅድስት።
ኦ ወላዲተ
አምላክን የወለድሽ እመቤታችን
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰመዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በፀሐይ አብስሎ 22ቱን ስነ ፍጥረት በብዙ ህብረ ጾታ በብዙ ህብረ አምሳል የፈጠረ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ህብረ ጾታ ያላቸው ደቂቀ አዳም፣ ህብረ አምሳል ያላቸው ደቂቀ አዳም ህብረ ጾታ ያላቸው መላእክት ደቂቀ አዳም ናቸው። ህብረ አምሳል ያላቸው ከዚያ ረጅም አጭር፣ ወፍራም ቀጭን አለና አንድም በፀሐይ በቀላይ ሲመሰለት የመጣ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። አንድም ወሃቢ ሀብታት ይላል። ሀብተ መንፈስ ቅዱስን ለእያንዳንዱ የሚያድል የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ሀብተ መንፈስ ቅዱስ ለሰው የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቆ እንዲል። አንድም በብዙ ህብረ ትንቢት በብዙ ህብረ አምሳል ሲነገርለት የመጣ የእሱን የስጋዌውን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ህብረ አምሳል ያላቸው ህብረ ትንቢት ወነገረነኒ ከመ ሕፃን ወከመ ሥሩዕ ዘውስተ ምድር ጽምት ምድር ዘኢሳይያስ ናስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። ህብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካ፣ በአምሳለ እብን ቅውም ነው። እበይን ስጋዌ ሲል ከወዴት ይገኛል ቢሉ ዋሰርገዋ ለምድር በእበዩ እንዲል።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በብዙ ህብረ አምሳል በብዙ ህብረ ጾታ ከፈጠረ ልጅ ይህን ካደረገ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ቃለ አብ ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ በቆባር በጽልመት የሸፈነ የአብ አካላዊ ቃል
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ከእግረ ደብር ፈርተው የቆሙትን የተራራውን ፈጥኖ ፈጥኖ በሚመታ ነጋሪት የገሰጸ የአብ አካላዊ ቃል ወቀርኑ በሊህ እንዲል ያነዋ ያነው እንደ ስናሩ ንጉሥ የበለውን ንጉሥ ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ ሰይፍ አስመዝዞ ለማዳን አናብስት አሉት። ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርድ አንቀጥቅጥ የሚባል ልብስ አለ። ያለን ለብሶ ይቆማል። የታዘዘ ብላቴና ተነስ ብለውሃል ይለዋል። አልፎ ይሰግዳል። ተነስ ብለውሃል ይለዋል። አልፎ ይሰግዳል። በሶስተኛው ከንጉሱ አጠገብ ሲደርስ በቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲህ ሆኖ መታየቱ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አጠፋሃለሁ ሲለው ነው። ጌታም እስራኤል ከግብፅ ከወጡ በኋላ ሙሴ አሮንን በርዕሰ ደብር፣ ሌዋውያኑን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በቆባር በጽልመት ሸፍኖ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ገስጿቸዋል። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ሲል ነው። ይኸውም ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የመንቅሄነቱ፣ ነፋስ የፈታይነቱ፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁም ደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም የበየግርማ መለኮቱ፣ እሳት የፈታይነቱ፣ ነፋስ የመንቅሄነቱ፣ ድምፀ ቃለ ቀርን ምጽአተ ሄሮድስን ያጠይቃል። ይህንንም ሊቁም ደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሠራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ወደ ነባቢት ደብር እመቤታችን ወደ አንቺ የወረደው ያነዋ ያነው ነባቢት ደብር አላት እመቤታችን። በደብረ ሲና ሙሴና አሮን ተነጋግረዋል እንጂ እሷ አልተነጋገረችምና።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ነባቢት በትሕትና ወረደ በትሕትና ተሰብአ በትሕትና ብሎ ይገጥመዋል። ነባቢት በትሕትና ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ደረሰች። እቺስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና።
ወረደ በትሕትና በትሕትና ሰው ሆነ ማለት ነው።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያናገር ስጋዌን በሚገልጥ በግብረ መንፈስ ቅዱስ እንደኛ የሚናገር ስጋ ነስቶ ሰው ሆነ። አንድም ፍጹመ ስጋ ነባቢ ዘከማነ ይላል። እንደኛ በሚናገር ስጋ ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኮነ ያለውን ሀደረ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ። ይህማ በሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ልዕልናዋ ሊነገር አይችልም። እነሆ እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ያስደንቃል ብሎ እንድትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በእርሷ ባህሪ ተሰውሮ የሚኖር የሚቀርበው የሌለ ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ አንጦላዕከ ክዱን ብከ ወስውር ዕበይከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችው ጊዜ ከጸነሰችው በኋላ እሱን ከመውለዱ አስቀድሞ በወለደችው ጊዜ ከወለደችው በኋላ በተፈትሖ በማይመረመር ማኅፀን 9 ወር ከ5 ቀን በማኅፀኗ ተወሰነ። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዕ 10 አውራኀ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልና ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ይህ ከሆነ ሳይተረጉም አይቀርምና ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ድንጋይ
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ዳንኤል ያየው ድንጋይ ተወልዶም አዳነን።
ወአድኀነነ።
ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት የሰራዊቱን ብዛት አይቶ የሴት ወይዘሮ የወንድ መኮንኑ ሲወጡ ሲገቡ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይቶ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነግሰው ደካማ ይሁን ብርቱ ብሎ ራእይ ያያል። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥለታል። ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ወገቡ የብረት፣ ጭንና ጭኑ የብርት፣ አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊቱ ቆሞ እሱ እሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲመላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አይቷል። ህልሙ ግሩም ነውና ቢነቃ ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ህልም ተርጓሚዎች ነበሩት። ግሩም ህልም አይቻለሁና ህልሙም ትርጓሜውም ጠፍቶኛል፣ እባካችሁ ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን አትበልጥ፣ እኛ ከዮሴፍ አናንስ። እሱ ንባቡን ነገረው ተረጎመለት። አንተም ንባቡን ንገረንና እንተርጎምልህ አሉት። ወድጄ ነውን ባጣው ነው እንጂ አላቸው። እንግዲያስ ቀን ይሰጠን አሉት። በሌላ ቀንስ ሌላ ነገር ወትፈጥሩ ካልአ ነገረ፣ ሌላ ነገር ፈጥራችሁ ትነግሩኛላችሁ። አሁን በልቦናዬ ይወጣል ይወርዳል፣ ትዝ ትዝ እያለኝ ነው፣ ንገሩኝ አላቸው። ይህስ ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ እንጂ ለእኛ አይቻለንም አሉ። ለሥላሴ ሲሆን ለሰለስቱ ደቂቅ እንዴት ነው ቢሉ በትርምት ናሪዎች ናቸው። ታዲያ ፈረስ አይደላችሁ አልጋለባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ንሳ ፍጃቸው ብሎ ወፃ ያሮክ ሰያፊ ይላል። ወደ መካነ ምቅታሉ ወደ መገደያ ቦታው ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ምንት ትእዛዝ ወፅአ እምኀበ ንጉሥ፣ ዛሬ ከቤተ መንግስት ቁርጥ ትእዛዝ የታዘዘው ምን ተሰርቶ ነው አላቸው። ንጉሥ ህልም አልሞ ህልሙም ትርጓሜውም ጠፍቶት ንገሩኝ ብሏቸው አልነግረው ብለውት ቅጣቸው ብሎ ልቀጣቸው አላቸው። ይህስ በእናንተ ብቻ የሚቀር አይደለም፣ ቀን ይሰጠኝ እኔ ነግረዋለሁ አለ። 3 ቀን ሰጠው፣ ሂዶ ነገረው። 3 ቀን ሰጠው። በሱ ወዲያውን ለሰለስቱ ደቂቅ ይልክባቸዋል። ዳሩ ሲፈታ መሃሉ ዳር ይሆናል ይባላል። ይህ ነገር በእናንተም በእኛም የሚቀር አይመስለኝም፣ ወደ እግዚአብሔር አመልክቱ አላቸው። ወደ እግዚአብሔር ቢያመለክቱ ለሱ ዕለቱን ተገልጦለታል። ስለምን ቢሉ ጥሬ በመብላት ጥሬ እንብላ በማለት ጸንቶ ነበርና ዕለቱን ስለተገለጠለት ግን ወዲያው አልወጣም። ዛሬ ሱባኤ የያዘ ሰው ዕለቱን ቢገለጥለት ሱባኤውን ጨርሶ መውጣት እንዲገባው ለማጠየቅ በሶስተኛው ቀን ለነሱም ተገልጦላቸዋል። ወዲያው ንገሩልኝ አሉትን። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልሜ፣ ህልሙን ከነትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ቢንቀው ህልምን እንጂ እግዚአብሔር የገለጠለት ይተረጉመዋል አለው። በዚሁ ሃይማኖቱን ይሰብካል። ናቡከደነጾር እግዚአብሔርን አያውቅም ነበርና እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት የመኳንንቱን ብዛት አይተህ የሴት ወይዘሮ የወንድ መኮንኑ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነግሰው ደካማ ይሁን ብርቱ ብለህ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማድ ነውና ርሱ ዘወርቅ አንገቱ ደረቱ የብር ወገቡ የብረት ጭንና ጭኑ የብር አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊት ቆሞ እሱ አንተን ሲመለከት አንተ እሱን ስትመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አላየህምን አለው። እሙን ህልሙ ትክክል ነው። ወትርጓሜው እስኪ ተርጉምልኝ አለው። ሪሱ ዘወርቅ የተባልክ አንተ ነው። ወርቅ መክብበ ነዋያት ነው። አንተም ንጉሰ ነገሥት ነህ። ደረቱ አንገቱ ደረቱ የብር የተባለ ዳሪዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ካንተ በኋላ የሚሾም እሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ከዳሪዮስ ቀጥሎ የሚሾም እሱ ነው። ጭንና ጭኑ የብረት የተባለ እስክንድር ነው። ብረት ኃያል ነው። እሱም ኃያል ንጉስ ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ኃያላን ባሮቹ ሁለቱ ደካማ ኃያላን ባሮቹ ሁለቱ ድኩማን ባሮቹ ናቸው አለው። በድኩማኑ ሰልፉሞስ ደማትሪያኖስ ናቸው። ኃያላኑ በጥሊሞስ አንጥያኮስ ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ስጋ በኋለኛው ዘመን አካላዊ ቃል ይህን ዓለም ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የስልጣን እግዚአብሔር ብሎ ተርጉሞለታል። ይህስ አይደለም ወይመጽእ በመዋዕሊሆሙ አምላክ ወልደ አምላክ ይላል ብሎ የጌታ መንግስቱ በመንግስተ ሮም ነው እንጂ በመንግስተ ፋርስ አይደለም ብሎ በመንግስት ያወርዱታል። ሪሱ ዘወርቅ መንግስተ ባቢሎን ነው። አንገቱ የብር መንግስተ ሜዶን ነው። ደረቱ የብር መንግስተ ፋርስ ነው። ወገቡ የብርት መንግስተ ጽር ነው። ጭንና ጭኑ የብርት መንግስተ ሮም አውግስጦስ ቄሳር ነው። አንድ እግሩ የምስል አንድ እግሩ የሸክላ አንድ እግሩ የብርት የተባሉት ሄሮድስና ጲላጦስ ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደ ማየት በኋለኛው ዘመን ስጋ የባህሪ አምላክ ሆኖ ይህን ዓለም ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የመንፈስ ቅዱስ ብሎ ተርጉሞለታል። መምህር ኤስድሮስ ግን ሪሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብርት የተባሉ በአየር ያሉ አጋንንት ናቸው። ጭንና ጭኑ የብርት አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ሥጋ የባህሪ አምላክ ሆኖ ይህን ዓለም አሳልፎ የመኖሩ ምሳሌ ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘይር ዘይዘራ በበጽጌው ወበበዘመዱ ይላል። ለብልባ አብባ አፍርታ የተገኘች አጽቀ ሰሉስ አንቺ ነሽ። ይህስ እንደምን ነው ቢሉ ለኤርምያስ ባሮክ አቢሜሌክ የሚባሉ ደቀ መዛሙርት ነበሩ። የፄዋዌን ነገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ ኢየሩሳሌም ጥፋቷን ልማቷን እንጂ ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ሲደርስ መልአኩ መጥቶ ባሮክን አጽመ ነገሥት አስጠብቀው፣ አቤሜሌክን ለድውይ የምንቀባው አዝቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው አለው። ፄዋዌ ሲደርስ ባሮክን አጽመ ነገሥት አስጠብቆታል። የአቤሜሌክን ለድውይ የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ልኮታል። ቆርጦ ሲመለስ ጊዜው ዋዕየ ፀሐይ ነበርና ወርእየ ዕፀ ጽፍቅተ ይላል። ጭፍቅ ያለች ዱር አገኘ፣ አረፈ። ከዚያ ይዞ እንቅልፍ እንቅልፍ አለው። 66 ዘመን ተኛ። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወርደዋል። 66 ዘመን ተኝቶ ቢነቃ ፀሐይዋ ጥቂት እልፍ ብላ ከቅድሙ አገኛት። ቆይቼ ይሆን መምህሬ ኤርምያስ ተቆጥቶኝ ይሆን ይቆጣኝ ይሆን ብሎ መሶበ ወርቋን ከፍቶ ቢያይ ቅጠሏ አልጠወለገም፣ ደሟ ይንጸፈጸፋል። አልቆየውም ብሎ ተነስቶ ሲሄድ ቋያ በቅሎበት ፈት ሆኖ መንገዱ ሁሉ የማያስኬደው ሆነ። እንቅልፌ ባይወጣልኝ ነውን ወይስ አይምሮዬ ተነስቶ እያለ ሲያወጣ ሲያወርድ አንድ ሰው አሻግሮ አየ። ኢየሩሳሌም በጠፋች በ66 ዘመን ሰው አይገኝም ብሎ መልአኩን በሰው አምሳል አየው። አንተኑ አንተ የኢየሩሳሌም መንገዷ ጎዳናዋ ወዴት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ አንተ የኢየሩሳሌም እንግዳ ነህን? ኢየሩሳሌም እኮ ከጠፋ 66 ዓመት ሆኗታል አለው። ኦሪት ሽማግሌ አክብር ትላለች እንጂ በሰደብኩ ነበር። ምነው አሁን መምህሬ ኤርምያስ ለታመመ ሰው የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ልኮይ ይኸው ቅጠሏ አልተወለገም ደሟ ይንጸፈጸፋል አለው። እስኪ ከፍተህ አሳየኝ አለው። ከፍቶ አሳይቶታል። አንተ ሰው ደግ ብትሆን ደግ ስለሆንክ እግዚአብሔር ከመከራው ሰውሮህ ነው እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለው ኤርምያስ ወአኀውየ፣ ኤርምያስና ወንድሞቼ የት ናቸው አለው። በስደት ፋርስ ባቢሎን ይገኙልሃል አለው። ለመሆኑ ምን ጊዜ ነው የወጣ አለው። ወርሃ መከር አለው። ወርሃ ዘር ሆነብሳ አለው። ወርሃ ዘር ነው ያሉ እንደሆነ ወርሃ መከር ሆነብሳ ብሎ ነገሩን በዚህ አስረድቶታል። ይልቁንስ ና ከወንድም ጋራ ላገናኝ ብሎ ወስዶ ከባሮክ ጋራ አገናኝቶታል። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ያቺ በ66 ዘመኗ ቅጠሏ ሳይጠወልግ እንደተገኘ እመቤታችንም በ66ቱ ትውልደ አበው የነበረ ንጽሐ ጠባይዋ ሳያድፍ የመገኘቷ ምሳሌ። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል።
ወሙዳይ አሚን።
ሙዳይ እሷ አሚን ጌታ አንድም ሙዳይም አሚንም እሷ ናት ብሎ የምናምንብሽ ሙዳይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች የጸናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን።
ድንግል
በውስጥ በአፍአ ህትምት የምትሆኝ እመቤታችን።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት ብርሃን ያለውን እግዚ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ ከጸነስሽው በኋላ እሱን ከመውለድሽ አስቀድሞ በወለድሽው ጊዜ ከወለድሽው በኋላ በተፈጥሮ በማይመረመር ማኅፀን የወሰንሽ የብርሃን እናቱ እመቤታችን አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና ያመሰግኑሻል። መላእክት ደቂቀ አዳም ያመሰግኑሻል።
ሰአሊ ለነ ቅድስት።
ብርሃን አቢ ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ አንድም ስለ አንቺ የሚነገረውን ነገር በአንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለውን ይዘው ይተረጉማሉ። ሐዋርያት እመቤታችን ተሰብስበው ጌታ ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን አምላክ እንዴት አድርገሽ ወሰንሽው ንገሪን አሏት። ይህስ እናንተም ልትሰሙት እኔም ልናገረው አይገባኝም አለች። አንቺስ እንኳን መናገር ሰማይና ምድር የማይወስኑትን አምላክ ወስነሻል፣ ይልቁንስ ንገሪን አሏት። እንግዲያስ ቤተ እግዚአብሔር መንፈሳዊ ፍቅር እንዲያ ነውና፣ እንግዲያስ ቤተ እግዚአብሔር ወስዳችሁ እጅና እግሬን አስራችሁ ካልሆነ በስተቀር ፍርሃት ፍርሃት ይለኛል አለቻቸው። ቤተ እግዚአብሔር ወስደው እጅና እግሯን አስረው ንገሪን አለዋት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰጸ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት በሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋዐ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስትየኒ፣ ጠጥቶ አጠጣኝ ብላ ወደ ዋናው ነገር እገባለሁ ስትል ጊዜው የካፊያ ነበርና የመብረቅ የነጎድጓድ ድምፅ ተሰማ። ቅጽረ ቤተ ክርስቲያኑ ከሶስት ከአራት ተከፈለ። ደንግጠው ደንግጠው ወደቁ። እሱ አልበቃችሁ ምስጢር እናንተ አልበቃችሁም ሲላቸው ነው። ከዚህ በኋላ መልአኩ ወርዶ እሷንም እነሱንም ገስጿቸዋል። እነሱን ይህን ዓለም መመርመር የማይገባችሁን ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉት ብሎ እሷንም እንዲያ ምንስ ርሪት ብትሆኚ እንዲህ አይነቱን ምስጢር መናገር ይገባል ብሎ መምህር ኤስድሮስ ግን የማላውቀው መልአክ የተባለ አብ ነው፣ ህብስተ ሕይወት የተባለ ወልድ ነው፣ ጽዋ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ቅድመ ዓለም ያለ እናት እንደወለደው ድኅረ ዓለምም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል ንጽሕት ድንግል እናቱ እመቤታችን
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ሱራፌል ኪሩቤል ለሚሸከሙት ንጉሥ ማደሪያ ሆንሽው። እሱማ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራዊ ኩሉ ሕዝብ ውስተ እዴሁ ይለው የለም ቢሉ በዘፈቀደ ይገለጥላቸዋል። በዘፈቀደ ይገለጥላቸዋል። ዙፋኑን ተሸክመው ይታያሉና።
ናስተበፅዐኪ ኦ ቡርክት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያለማልድሽ የምታሰጪ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአብ አካላዊ ቃልን የወለድሽልን የብርሃን እናቱ የአብ አካላዊ ቃልን የወለድሽልን የበጎ ርግብ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ እናሳስባለን። በሱ ርግብነት የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ ጸሊማን ኮሳኩሳን አርጋብ አሉ። ጻዳ ርግብ አለ። ቀያሃን አርጋብ የነቢያት ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው በተስፋ ናሪዎች ናቸውና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ጻዳ ርግብ የጌታ ጻዳ አለው ጻዳ በመለኮቱ ይለዋልና ሌዋዊ አውታረ ደብተራ ኦሪትን ቆርጦ ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌለክሙ ጸሐፍት ወፈሪሳውያን እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ኖህ የላካት ርግብ ሐጸ ማየ አይኅ ነትገ ማየ አይኅ የጥፋት ውሃ ጎደለ ስትል ባፏ የወይራ ቅጠል ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት የኃጢአት ባህር ጎደለ ስትል ጌታን ጸንሳ ተገኝታለችና በኖህ ርግብ ይመስላታል። አንድም ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከድንግልና፣ ድንግልና ከእናትነት፣ እመቤትነት ከአገልጋይነት፣ አገልጋይነት ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አይማተ ዲያብሎስ የዲያብሎስ አገልጋዮች በተባሉበት ዘመን የእግዚአብሔር አገልጋይ መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን በመሃል እጅሽ ያዝሽውን መላእክት ያመሰግኑታል። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት
ሱራፌልም ያለማቋረጥ ይሰግዱለታል።
ይሰፍሑ ክነፊሆሙ
እንዘ ይሰፉ ሲል ነው ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ለማስተስረይ የመጣ የክብር ንጉሥ ይሄ ነው እያሉ በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ አውዶ ለእለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። አንተ ግለጽልን እንጂ ፊትህን ማየት ባህሪህን መመርመር አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊትህ መቆም አይቻለንም ሲሉ በሁለት አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲያ አድርገው ይታያሉ አለ። ይህ ትምህርተ ፍርሃት ነው። ሕፃናት ሴቶች እናቶቻቸው ብትር ሲያነሱባቸው እጃቸውን ይጋርዳሉ። ይህንንም ሊቁ ይህም የፍርሃት ምልክት ነው። ይህንንም ሊቁ ከመያውዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊት መቆም አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ ባህሪ መራመድ መረማመድ አይገባንም ሲሉ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ይሄ ትምህርተ ትሕትና ነው። ይህንንም ሊቁ ባሪያ ትምህርተ መስቀል ብሎ ወስዶታል። አንድም አንድ ክንፋቸውን ወደ ላይ፣ አንድ ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲህ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲያ ወዲህ ብሎ ባህሪህን መመርመር አይቻልም ሲሉ
ሰአሊ ለነ ቅድስት።
የዓለምን ኃጢአት ለማስተስረይ ከመጣ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኒት ንጽሕት ክብርት ልዩ ሲል ነው። ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠርሃ ድንግል በሥጋሃ ወድንግል በህሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። አይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልድን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ በሐቲ ስለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ በቅዱሳን ታጅባ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ወዘርእ ዘይወፅእ ምስካበ ተአዳዌ ሕግ ይከውን ለሐሳር ወለቅጥቃጤ ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ከሐናና ከኢያቄም ተጸንሰሽ ተወለድሽ እንጂ። አንድም
አላ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ ባለው ሕግ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር በሚለው ሕግ ከሐናና ከኢያቄም ተጸንሰሽ ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ከወርቅ፣ ከብር፣ ከዕንቁ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ ይቀራቸው የማይባሉ ባለጸጎች ነበሩ። ከዕለታት አንድ ቀን ጴጥሪቃ ወደ ቤተ መዛግብት ገብቶ የዕቃ ቤቱን ስፋት የገንዘቡን ብዛት አይቶ ይህ ሁሉ ልጅ ቢኖረን ይወርስ ነበረ፣ ልጅ የለንምና ምን ይሆናል አላት። ቴክታም ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች እስከ ስድስት ስትደርስ ስድስተኛይቱ እምቦሳ ጨረቃ፣ ጨረቃ ፀሐይን ስትወልድ በሕልማቸው አይተዋል። በሀገራቸው ሕልም ተርጓሚ አለና ሂደው ተርጉምልን አሉት። ደጋግ ልጆች ትወልዳላችሁ አላቸው። የፀሐይና የጨረቃ ነገርስ አለው። የፀሐይና የጨረቃ ነገርስ ጊዜ ይግለጠው ብሎታል። ወዲያው እንደምን ሆነህ መጣህ አለችው። ደጋግ ልጆች ትወልዳላችሁ አለኝ አላት። የፀሐይና የጨረቃ ነገርስ አለችው። የፀሐይና የጨረቃ ነገርስ ጊዜ ይግለጠው አለኝ አላት። አንድም እሷም አልጠየቀችው እሱም አልመለሰላት ብሎ ይህንስ እኔም አውቄዋለሁ፣ የፀሐይና የጨረቃ ነገርንስ ጊዜ ይግለጠው ብላለች። ወዲያው ሄሜንን ጸነሰች። ሄሜን ማለት ረከብኩ ስለትየ የተመኘሁትን አገኘሁ ማለት ነው። ሄሜን ዴርዴ፣ ዴርዴ ቶና፣ ቶና ሲካር፣ ሲካር ፋስቴና፣ ፋስቴና ሄርሜላ፣ ሄርሜላ ሐናን ወልዳለች። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ባል አግብታ መከነች። ብሉም ምክንያቱ በዘር ወርዷል። ብሉም በመጠን ቀንሷል። ብሉም በመጠን ቀንሷል። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ቤተ እግዚአብሔር እጅ ነስቼ በተመለስኩ ነበር አለች። በዚህን ጊዜ ከእኔ ሁለት ሶስት ልብስ አለ፣ አንዱን ለብሰሽ ደርሰሽ ለምን አትመለሽም አለቻት። እግዚአብሔር ንጹሐ ባህሪ አምላክ ነው፣ ንጹሕ ነገር ይወዳል። ያንቺማ ልብስ በአስበደ ነፍስ ወንዶችን አታለሽ በሰበሰብሽው ገንዘብ የተገዛ ልብስ ነው። ንጹሐ ባህሪ አምላክ ንጹሕ ነገር ይወዳል ብዬ ነው እንጂ አለቻት ሐና። እኔ ለሐና እግዚአብሔር ልጅ የነሳት በምን ምክንያት ነው እያልኩ አዝንልሽ ነበረ። ለካስ ክፋትሽ ነው እንደ እንጨት አድርቆ የቀረሽ ብላ ረግማታለች። ወዲያው ስድቡም አልቀረ ልብሱን ተውሳ እጅ ነስታ ቤተ እግዚአብሔር እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋራ ሲጫወቱ አይታ ሐና ሲጫወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረሃል፣ ሐና ባሪያህን ድንጋይ አድርገህ ፈጥረሃታልን ብላ ምርር ብላ አልቅሳለች። ለኢያቄም ሮቤል የሚባል ጎረቤት ነበረው።
ምንስ ምክነት በኃጢአት ምክንያት ነው፣ ባይቀበልህም ለምን መባ አናቀርብም ብሎታል። አንድም ከዕለታት አንድ ቀን ለኢያቄም ሮቤል የሚባል ጎረቤት ነበረው። ጋድ ስምዖንም ይለዋል። ወኢይትወከፍ መሥዋዕቶሙ ለመካናት፣ እግዚአብሔር የኃጢአተኞችን መባ አይቀበልም፣ ምን ያደክመሃል አለው። ይህን ሁሉ ተግዳሮት የምንሰማው ባናዝን አይደለም ብለው ሱባኤ ገቡ። እሷ ሰባቱ ሰማያት ሰንጥቃ በማይጸኗ ሰባቱ ሰማያት ሐና ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀኗ ስታድር አይታለች። የብርሃን መቀነት ሲያስታጥቋት አይታለች። እሷም ለኢያቄም የብርሃን መነሳንስ ሲያስይዙት የብርሃን መቋሚያ ሲያስጨብጡት አይታለች። እሱም ለእሷ ከደጃችን ወድቃ የምትኖር ደረቅ ዛፍ ነበረች። ያቺ ለምልማ አብባ ፍጥረት ሲመገቧት አየሁ ብሎ ነግሯታል። ወዲያው ሐምሌ 30 ቀን ይህን ራእይ አይተው ነበርና በሰባተኛው ቀን ነሐሴ 7 ቀን በብስራተ መልአክ በጌታ ፈቃድ እመቤታችን ተጸንሳለች። እመቤታችን ተጸንሳለች። ቤርሳባ የምትባል ለሐና ቤርሳባ የምትባል አክስት ነበረቻት። ሐና መልክሽ አማረ ያ ነገር ተደርጎ ይሆን ብላ ሆዷን ዳሳ በዳሰሰችበት እጇ ዓይኗን ብታሸው አንድ ዓይና ነበረችና ዓይኗ በርቶላታል። ይህ ብቻ አይደለም። ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይላል በነገረ ማርያም። ሳምናስ የሚባል አጎት ነበራት። ሞተልሽ ብለው ነገሯት። ቤተ ዘመድ ከሆኑ የአልጋውን ሸንኮር እየዞሩ ማልቀስ ልማድ ነውና እየዞረች ስታለቅስ ጥላዋ ቢያርፍበት ከሞት ተነስቶ ስብሐት ለኪ እማ ለፀሐይ ጽድቅ ወሚሄውቱ ለዘገብረ ሰማየ ወምድረ ብሎ ከህልም ተርጓሚ የቀረውን እሱ ተርጉሞታል። ከዚያ የተሰበሰቡ አይሁድ ቀድሞ ከነሱ ወገን የተወለዱት ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ዛሬ ደግሞ ከነዚህ የሚወለደው ምን ይሆን ብለው ኑ ንገሮሙ በእብን ወናውየሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ መልአኩ አድባረ ወደ ሊባኖስ ሂዱ አላቸው። ወደ ሊባኖስ ሂደው እመቤታችን ግንቦት አንድ ቀን በዚያ ተወልዳለች። መርዓት ትወፅእ እምሊባኖስ ያለው ይህ ነው። የእመቤታችን ጽንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት ጀምሮ ሲያያዝ የመጣ ነው። እመቤታችን የተወለደች ዕለት ብርሃን ሆኗል። ተድላ ደስታ ወላጆቿ ሐናና ኢያቄም አርደው ጠጅተው ተድላ ደስታ አድርገዋል። ገንዘባቸውን ለነዳያን መጽውተዋል።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለሽም። ለያገዝፋ አለ እስክስታ ሲወርዱ አንገታቸው ይነፋ ነበርና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ። አንድም ንጽህናን ቅድስናን ጌጥ ሽልማት አድርገሽ በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለሽም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ህብስትን ነው እንጂ። አንድም ኦ ድንግል አኮ ዘሰተይኪ ዘተሰሰይኪ ህብስተ ምድራዊ ይላል። ምድራዊ ህብስት ምድራዊ ይላል። የተመገብሽው ምድራዊ ህብስት አይደለም፣ ከሰማይ ሰማያት የተገኘ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማያ ሰማያት ዘተቀድሃ።
ከሰማይ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። አሁን በሰማይ አባዥ ጋጋሪ ኑሮ አይደለም። ዘተረክበ ዘወረደ ሲል ነው። ከወደ ላይ መምጣቱን ለማጠየቅ ነው።
እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከር መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዛሬስ ሀብቴን በሰው መካከል ሊገልጥብኝ ነው መሰል ብሎ ሊቀ ካህናቱ ዘካርያስ ቀረበ፣ ወደ ላይ ሰቀቀበት። አይሩገ እስራኤል ቀረቡ፣ ወደ ላይ ሰቀቀባቸው። ካህናቱ ቀረቡ፣ ወደ ላይ ራቀባቸው። ሐናና ኢያቄምም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ ትተሻት እልፍ በይ አላት። ትታት እልፍ ብላ እናቷን ተከትላ ድንኩል ድንኩል እያለች ስትጓዝ መልአኩ ፋኑኤል ወርዶ አንክንፉን አገናጽፎ አንክንፉን ጋርዶ በቆመ ብእሲ ሦስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። የምግቧማ ነገር ከተያዘልን እዚህ ምን ያከራክረናል ብለው ቤተ መቅደስ አስገብተዋት ሂደዋልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ከአንቺ አስቀድመው እንደነበሩ ከአንቺ በኋላ እንደሚነሱ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ ኃጢአትን፣ ርስሐተ ኃጢአትን፣ ልማደ አንስትን የምታውቂ አይደለም። አንድም ከአንቺ አስቀድማ እንደነበረች ከአንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና ጸንተሽ ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አድርገሽ ኖርሽ እንጂ። መጀመሪያ ጎሳ ተናግሮ ነበርና ለዚያ አርዕስት።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ስፉጣን ድል የተነሱ ሰፋጥያን ገሉን ጠጠሩን ወርቅ ብር እያስመሰሉ በጨርቅ እያሰፉ የሚያታልሉ ወጣቶች ያታለሉሽ አይደለም። አንድም በሎሚ በቀለበት የሚያታልሉ ወጣቶች ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ሊቃነ ካህናት ወደሱኪ ተብሎ እንደተጻፈው ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች መላእክት ስብሕት ውድስት እያሉ ሲያመሰግኗት አይሁድ ሰምተው ለምቀኝነት አያርፉምና ዛሬስ የሐናና የኢያቄም ልጅ ድምፅ ታሰማ ሆነ። እሷን ያለ ጎልማሳ መቅደሳችን ያረክስብናል ብለው ኑ ናውያ በእሳት ወንግራ በእብን፣ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ተሰብስበው ሲሄዱ ቅጽረ ቤተ እግዚአብሔር እሳት ሆኖ መላእክት በሐጸ እሳት በኩናተ እሳት በእሳት ጦር እየነደፉ የማያስቀርቧቸው ሆኑ። በዚህን ጊዜ መጥቁል የሚባል ጠንቋይ ነበርና የማንጋፋት ጠላት ተነስታብናለች፣ እሷን አጥፋልን ብለው ብዙ ወርቅ፣ ብዙ ብር፣ ብዙ ልብስ፣ ብዙ ከብት ሰጡት። እሱም አጠፋለሁ ብሎ በቀጠረበት ቀን ወርቁ ብሩ ገል ጠጠር ሆኖ አደረ። እህሉን ነቀዝ በልቶት፣ ከብቱን በሽታ ፈጅቶት፣ ልብሱንም ብል በልቶት አገኘው። ወይኔ የሐና ልጅ ሳልቀድማት ቀደመች ብሎ በረሃ ወርዶ እጁን ቢጸፋ ቢያጨበጭብ 370 ልቡሳነ አጋንንት ተሰበሰቡ። ወዳጃችን ምን ብለህን ነው አሉት። የማልጋፋት ጠላት ተነስታብኛለችና እሷን አጥፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን ይሳነናል? ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ፣ ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ምን ይሳነናል? ወለእግዚአብሔርኒ ንኤዝዞ ከመ ገብር ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዝዘዋለን ብለው መንገድ ጀመሩ። እመቤታችን ሊያጠፉ መንገድ ጀመሩ። እመቤታችንም በጸጋ እንደሚመጡ አውቃ ከነገረ ማርያም የሚደገም ህቡዕ ስም አለ። ያንን ብትደግምባቸው መሬት ተከፍቶ ውጧቸዋል። በዚያው ገሃነም ወርደዋል። በዚያን ጊዜ ከአዳም ጀምሮ እስከ እሷ ያሉ አበው በአማን ስብሕት በአማን ውድስ ብለው አመስግነዋታልና በከመ ተብለ ካህናት ወሊቃነ ካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።